أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ፣ ያው በአላህ ፍቃድ ዛሬ ስምንተኛው ቀን ጾም መገባደጃ ላይ ደርሰናል። አላህ ይቀበለን። ካሁን በኋላ 21 ቀን ወይንም 22 ቀን ነው የሚቀረው። ረመዳን መቼ ይገባል ብለን እንዳልተጠያየቅነው ሁሉ ስንት ቀን ሊቀረው ነው ወደሚለው እየተጓዝን ነው። ረሱል ዓለይሂ ሰላቱ ወሰላም ቅያማ ሲቃረብ አመቱ እንደ ወር፣ ወሩ እንደ አንድ ጁሙዓ ወይም እንደ ሳምንት፣ ሳምንቱ እንደ ቀን፣ ቀኑ እንደ ሰዓት ይሆናል ብለዋል። ምናልባትም እኛ ያለንበት ዘመን ይሆናል። ወላሁ አዕለም። አላህ በረካ ያደርግልን። የዛሬው መተዋወሻችን በረመዳን ጾመኛን ማስፈጠርን በተመለከተ ነው። በጥቅሉ በኢስላም ሰዎችን ማብላት፣ ሰዎችን ማጠጣት በጣም ትልቅ አጅር አለው። አብዱላህ ብን ዐምር ብን الዓስ ረዲየላሁ ዐንሁማ እንደተናገረው አነ ረጁለን ሰአለ ረሱለላሂ ሰለላሁ ዐለይሂ ወሰለም አዩ ልኢስላሚ ኸይር፣ ከእስልምና ውስጥ መልካም ተግባራት የሚባለው ወይም በላጩ የትኛው ነው ብሎ ረሱል ዐለይሂ ሰላቱ ወሰላምን ሲጠይቃቸው ቃል እሳቸው ምናሉ? ቱጥዒሙ ጣዓም፣ ምግብን ልታበላ ነው አሉት። ምግብን ማብላትህ ነው። ወቱቅሪኡ ሰላም፣ ሰላምታንም እንዲሁ ማቅረብህ ነው። አላ መን ዐረፍተ ወመን ለም ታዕሪፍ፣ ስሙንና ማንነቱን ለምታውቀውም ሆነ ለማታውቀው ሙስሊም ወንድምህ ሰላምታ ማቅረብህ ነው ብለውታል። ረዋሁ አልቡኻሪ ወሙስሊም። ስለዚህ ምግብን ማብላት በጣም መልካም ተግባር ነው። ጠበራኒ ሙዕጀሙል ከቢር ላይም እንደዚሁ እንደዘገቡት ረሱላችን ዓለይሂ ሰላቱ ወሰላም ምን ይላሉ? አሐቡ ልአዕማሊ ኢለላሂ ዐዘ ወጀል፣ አላህ ዘንድ ከስራዎች የተወደደ ማለት ሱሩሩን ቱድኺሉሁ ዐላ ሙስሊም፣ በአንድ ሙስሊም ልቦና ውስጥ የምታስገባው ደስታ ነው። ተክሺፉ ዐንሁ ኩርባ፣ አንድን ጭንቀት ከሱ ላይ ማስወገድህ ወይንም ደግሞ ረሃብን ከላዩ ላይ ማባረርህ ወይም ዕዳውን መክፈልህ ማለት ነው። ይሄ አላህ ዘንድ ከስራ ሁሉ ተወዳጅ ነው። የተራበን በማብላት፣ የተጨነቀን መፍትሄ ሰጥቶ ጭንቀቱን በማስወገድ፣ ዕዳ ያለበትን ሰው ደግሞ ለአላህ ብለህ ዕዳውን መክፈል ከስራ አላህ ዘንድ የተወደደ ነው እና እዚህ ቦታ ላይ ምግብ ማብላትም አብሮ ተጠቅሰዋል ማለት ነው። ከሰዎችም ሁሉ በላጭ የሚያደርገው ይሄው ነው። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ኺያሩኩም መን አጥዓመ ጣዓም፣ ከእናንተ መካከል በላጫችሁ ማለት ምግብን ያበላ ነው ብለዋል። የሚያበላ። አንድ ጊዜ ወደ መዲና ረሱል ዐለይሂ ሰላቱ ወሰላም በገቡ ጊዜም መጀመሪያ ያስተማሩት ትምህርት ይሄን ነበር። አዩሃ ናስ አፍሹ ሰላም፣ እናንተ ሰዎች ሆይ ሰላምታን አብዙ አሉ። ስትገናኙ አሰላሙ ዐለይኩም በሉ። ወአጥዒሙ ጣዓም፣ ምግብንም እንደዚሁ አብሉ። ወሲሉ ልአርሓም፣ ዝምድናን ቀጥሉ። ወሰሉ ቢለይሊ ወናሱ ኒያም፣ ሰዎች በተኙበት በሌሊቱ ክፍል ተነስታችሁ ስገዱ፣ ዱዓ አድርጉ። ተድኹሉል ጀነተ ቢሰላም፣ ጀነትን በሰላም ያለምንም ፍርሃት ያለምንም ስጋት ትገባላችሁና። ስለዚህ ምግብን ማብላትን የመሰለ ኒዕማ የለም። አቅማችን በቻለ መጠን እናብላ ነው። በተለይ ጾመኛን በዚህ በረመዳን ወር ጾመኛን ማስፈጠር በደጅም ይሁን ወይም ቤታችን ጠርተን ጾመኛን ማስፈጠር። ዘይድ ብን ኻሊድ አልጁሃኒ ረዲየላሁ ዐንሁ እንደተናገረው ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም መን ፈጠረ ሳኢማ፣ አንድን ጾመኛ ያስፈጠረ ሰው ካነ ለሁ ሚስሉ አጅሪህ፣ ጾመኛው በጾሙ የሚያገኘውን አጅር የሚያስፈጥረውም ሰው በማስፈጠሩ ብቻ ያንን አጅር ያገኛል። ገይረ አነሁ ላ የንቁሱ ሚን አጅሪ ሳኢሚ ሸይ፣ ከጾመኛው ምንዳ ላይ ምንም ነገር ሳይቀነስ ጾመኛው በጾሙ የሚያገኘውን አጅር አምሳያ የሚያስፈጥረውም ሰው ያገኛል። ይሄ የሚያስፈጥረው ሙስሊም ራሱም ጾመኛ ነው። ጾመኛ በመሆኑ አጅር አለው። እንደገና ደግሞ በማስፈጠሩም ሌላኛው ወንድሙ ወይም ያስፈጠራቸውን ሰዎች ልክ የሚያገኙትን አጅር ያገኛል። ብዙ ሰዎችን ካስፈጠረስ ብዙ ሰዎችን ካስፈጠረ አጅሩ ብዙ ነው። እና ዋናው ነገር በኢኽላስ ለአላህ ተብሎ የሚሰራ ከሆነ አላህ ዘንድ ተቀባይነት አለው። ወንድምና እህቶች፣ በአቅራቢያ ያለን ሰዎች አፍጥር በመጠራራት ሰዎችን ማስፈጠር፣ ሰዎችን ማብላት መልመድ መቻል አለብን። ምናልባት ያለንበት ሀገር ሁኔታ ወይም ደግሞ መራራቃችን ለዚህ እንኳ ካልተመቸን በዋትሳፕ ወይም በሌላ የምንተዋወቅ ወንድምና እህቶች ምን ማድረግ አለብን? የተወሰነ ሳንቲም እርስ በርስ እያዋጣን አሰባስበን ሀገር ቤት መላክና ጾመኛን ማስፈጠር ይቻላል ማለት ነው። የተራበን ማብላት ይቻላል። እዛ ሄዶ ስራ ይሰራል ማለት ነው። ስለዚህም ኢንሻአላህ ሰዎችን በማብላት ጾመኛን በማስፈጠር በኩል ልንበረታ ይገባናል። ረሱል عليه الصلاة والسلام اتقوا النار ولو بشق تمرة፣ ጀሃነም እሳትን የተምርን ክፋይ እንኳ ቢሆን በመስጠት በማብላት ተጠንቀቁ ብለዋል። በተምር ክፋይ እንኳን ጀሃነምን መጠንቀቅ ይቻላል ማለት ነው። እና በዚህ ተግባር ላይ ኢንሻአላህ ልንበረታ ይገባል። አንድ የመጨረሻው ሐዲስ አቢ ሁረይራ ረዲየላሁ ዐንሁ ባስተላለፈው ረሱላችን عليه الصلاة والسلام ምን አሉ? አንድ ጊዜ ሰሃባዎች ተሰብስበው ባሉበት من أصبح منكم اليوم صائما፣ ማነው እስቲ ዛሬ ከእናንተ ጾመኛ የሆነው ሰው ሲሉ قال أبو بكر رضي الله عنه أنا፣ አቡበክር ስዲቅ እኔ ነኝ አለ። فمن تبع منكم اليوم جنازة፣ ዛሬስ ጀናዛን የተከተለ እስከ ቀብር ማን ነው ሲሉ قال أبو بكر رضي الله عنه أنا፣ አሁንም አቡበክር እኔ አለ። قال ቀጥለውም እሳቸው አሉ فمن أطعم منكم اليوم مسكينا፣ ዛሬ ምስኪንን ያበላ ማን ነው? قال أبو بكر رضي الله عنه أنا፣ እኔ አለ። قال ቀጠሉ فمن عاد منكم اليوم مريضا፣ ህመምተኛን የዘየረ ህመምተኛን የጎበኘ ማን ነው ሲሉ قال أبو بكر رضي الله عنه أنا፣ እኔ በማለት መለሰ። ለአራቱም እኔ ብሎ ምላሽ ሲሰጥ መጨረሻም ምን አሉ የአላህ መልእክተኛ? قال رسول الله صلى الله عليه وسلم ما اجتمعن في امرئ إلا دخل الجنة፣ እነዚህ ነገሮች በአንድ ሙስሊም ላይ በፍጹም አይሰባሰቡም ጀነት የገባ ቢሆን እንጂ አሉ። ጾመኛ መሆን፣ በዛው ቀን ላይ ምስኪንን ማብላት፣ የሞተ ጀናዛን መሸኘት፣ ህመምተኛን መጎብኘት ጀነት የሚያስገባ ነው። እንደኛ ስራ ትንሽ ሳይሆን እንደ ከፋዩ አላህ ታላቅነት እያሰብን ስራን ሳንንቅ ከመልካም ነገር ሰውን በማብላት በኩል ሁላችንም እንበርታ። አላህ ይወፍቀን። አላህ የስራ ሰው ይበለን። ጾማችንንም አላህ ይቀበለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።